እኛ ከእናንተ ጋር personal የሆነ ነገር ግንኙነት ኖሮን ወይም ከእናንተ ጋር ለመቀያየም ፈልገን አይደለም። ይህ መደረግ ስለሌለበት ማንኛውም ግለሰብ ላይ መታየት ስለሌለበት ነው። ይሄን
እንደዚህ አድርጋው ሄዳለች እና ዛሬ ላይ ጓደኛዋን ልካ እንዲህ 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 እያለች ነው። ነገ ግን መታ እኔን ለመናገር or ለምን ይሄን ፋይል አወጣ የማለት አቅም ካላት፣ እንደዛ ለማድረግ ሙከራ ካላት
አንዴ ተናግረሻልና ማግኘት ድጋሚ ከነበረች ችግር የለም። እኛ ያለውን ነገር እውነታው እንዲታወቅ ነው እንጂ ሌላ ነገር በሌላ መልኩ አስበን አይደለም። እና እባክህ ችግር የለም። ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበልልኝ። እኛ አለን፣ እግዚአብሔር ተመሰገነ ይሁን። እንግዲህ ሰሞኑ በተለቀቀው ቪዲዮ ማለትም ይሄ ያው ፋይሉ ከወጣ በኋላ በርካታ ሰዎች በ inbox እና በቀጥታ ደውለውልኝ ይህ ነገር ለምን ሆነ ብለው በርካታ ሰዎች እያወሩኝ ነበርና ማለትም አንዳንዱ በፋይሉ ምንም እንኳን መደሰት ቢደሰቱም አንዳንድ ደግሞ ትንሽ የደበራቸው ሰዎች አሉ። ስለዚህም ይህ እኔ እንደኔ እነዚህ የደበራቸው አካል ምላቸው ምናልባት የሄርሚና የመግዲ ልኡካን ብዬ ነው የማስበው። ምክንያቱም ሌሎች እንግዲህ በርካታ ሰዎች እየተደሰቱ ይገኛል። ይህ ነገር መሆን ስለሌለበት ይህ ፋይል ከወጣ በኋላ ደስም ያላቸው
አዲስ ግን አንዴ አንዴ እኔ ላቋርጥ፣ family ሰላም ማለት አለብኝ።
አስደነገጥከኝ እኮ ምናምን ሌላ ነገር ተፈጠረ።
ዝም አልከኝ። እኔ ሰላም እንድል ፍቃዱን ትሰጠኛለህ ብዬ ነበር፣ ግን ዝም አልከኝ። ሰላም ሰላም የኛ family ዎች እንዴት ናችሁ? ሰላማችሁ ብዝት ይበለኝ። እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ እንግዲህ ቀጥታ ወደ ነገሩ ገባ። ሰላምታ ይቀድም ነበር አዲሴ ሰላም ብለናል። አሁን ወደ ጉዳይ ብትገባም ችግር የለውም። መጀመሪያ ሰላምታ ይቀድም ብዬ
ማለት ድሉን ስታለው ብዬ ነበርና ድንገት አንተ ስትናገረኝ ያ ነገር አዞት እና ምን መሰላችሁ family ዎች፣ ከትላንት ወዲያ፣ I mean ከትላንት ወዲያ ምናምን መሰለኝ ነበርና ቪዲዮ ከተለቀቀ በኋላ በጣም በርካታ ሰዎች በ inbox ም ሆነ በቀጥታ እየደወሉልኝ ይገኛሉ። ማለት ብዙሃኑ በጣም ደስተኛቸውን ገልጸዋል እና የተወሰኑት ደግሞ ቅርም እንዳላቸው ተገንዝቤያለሁ። አንድም ይህ ደግሞ ደስ እንዳላቸው ይህ ነገር ትክክለኛ መውጣት ስላለባቸው ደስ ተሰኛሉ። ያ ነገር ግን የነሱ መግዲ ወይም እና ሄርሚ ልክ እንደሆነች የሚያስቡ ሰዎች ደግሞ ለምን ይህ ሆነ ብለው ጥያቄ ፈጥሮባቸዋል፣ ጠይቀውኛል። ይህ ነገር ደግሞ አዎ ልክ አድርጌያለሁ ብዬ ነው እየተናገርኩት ያለው። ለምንም አደረክ ብለው ጠይቀውኝ ነበረ። ማድረግብኝ ያለብኝ ነገር እንግዲህ ቪዲዮ ይገልጻል። ያን ነገር ነበር እየነገርኳቸው ያለው እና ዛሬ በተመሳሳይ መልኩ መቅዲ የአብርሽ ማለትም አብርሽ ጋር ባለፈው ቪዲዮ ላይ የተገባችው ይህ ልጅ በአብርሽ የወለድኩት ነው ብላ ነበር ነው። ያቺ ልጅ ደውላልኝ ዛሬ ላገኘ እፈልጋለሁ ምናምን ብላኝ ነበር እዚህ ማለት ነው። እና እንደ ድንገት ደግሞ ለዛም ነው ዛሬ ካፌ የተዘጋ እንድገናኝ ያደረግነው። ካፌ ድረስ እንገናኝ ብለን ነበር። እንደ ድንገት እሷ ደግሞ ሀሳቧን ሰርዛ ይሁን አቋርጣ ይሁን አላውቅም፣ ለሌላ ቀን ይቀጠርልኝ ዛሬ ስላልተመቸኝ ምናምን አለችኝ። እንግዲህ እኔ ከመጣሁ በኋላ ያለውን ነገር ልንገራችሁ ብዬ ነው family። በርካታ ነገር እየተደረጉም ነው። ይሄ ነገር ደግሞ ህዝቡን እያንቀሳቀሰው ነው ይገኛል። ምናልባት ካያችሁ comment ላይ የሆነ ነገር እየተነበበ ነውና ያን ነገር ደግሞ ይህ ፋይል መለቀቁን ለመግዲ ምንም ደስተኛ አልተሰማትም። ምክንያቱም እሷ ስራዋን ታውቃለች እና ባለፈው የተፈጠረው ነገር ምናልባት የሚሳካልኝ የሚሆንልኝ ነገር ከሆነ፣ እሷ ምናልባት የምትስማማ ነገር ከሆነ በቀጣይ ቪዲዮ እሷንም አስገብቻት ያለውን ነገር ግልጹን መናገር እንችላለን። እሷ እንዳለች ከሆነ ዛሬ እንዳልተመቻት ገለጸችልኝ። እስቲ ቤተሰብ በቀጣይ ቪዲዮ ያለውን ነገር ለማግኘት እንጥራለን። ምናልባት አንተ የተሰማን ቪዲዮ እንግዲህ አውርተው ካልመሰለኝ ያለውን ነገር ደግሞ እነሱ የጠየቁኝ ነገር ጠይቅ ነግሬ ያለው እስኪ አንዳንድ ነገር ማለት ያለብህ ነገር እስኪ በላቸው።
Family ዎች ትንሽ ንግግር አበዛባችሁ መሰለኝ። እኔ ራሴ ደከመኝ ሀሳብ ውስጥ ከተተኝ እኔ ራሱና ያለው ነገር በሙሉ እውነት ነው ማለት መቅዲ ደውላለት ነበር። እኔን አላወራችም፣ አላወራኋትም። አዲስ ደውሎ ነው ላገኘ እፈልጋለሁ፣ እንዲህ እንዲህ አይነት ነገር ተፈጥሯል፣ እንዲህ እንዲህ ተብያለሁ አለኝ። በውስጥ ጽፋልኝ ነበረ፣ ግን ያው እኔ ስለማላውቃት ምንም መልስ አልሰጠኋትም ነበረ። መቅዲ ማለት እንግዲህ አዲሴ ከመጣው በኋላ የነገረኝ ነገር ከአብርሽ ጋር ምናምን ቪዲዮ ሰርታለች ይመስለኛል ከዚህ በፊት አይደል አብርሽ እና እሷ ልታናግረን የፈለገችው ለምን ፋይሉን አወጣችሁ ነገር ነው። እንዴት ታወጣላችሁ? በቃ እኮ ያ ነገር አለፈ ምናምን ብላ ነው እያወራች ያለችው እሷ። Just እኔ ደግሞ ፋይሉን የማውጣት ግዴታ ነበረብኝ family ዎች፣ ለእናንተም ብዬ ነው ያወጣሁት። ታውቃላችሁ፣ በመጀመሪያ ደረጃ እኔም private የሆነ life ኤን ይፋ ማድረግ አልፈለኩም ነበረ። ግን አንዳንድ የሚያስገድዱ ነገሮች አሉ። Family ዎችንም አዲሴንም በማክበር ነው ያንን ፋይል ያወጣሁት። ከዛም በላይ ብትፈልጉ ራሱ ላቀርብላችሁ ዝግጁ እንደሆንኩ ነግሬያችኋለሁ። መቅዲ ግን እያለች ያለችው ምንድነው፣ ለምን ፋይል አወጣችሁ ምናምን ምናምን ምናምን። በመጀመሪያ ደረጃ ወንድ ልጅ ነኝ እና የሌላ ሰው ህይወት ሲረበሽ ማየት አልችልም። የራሴ ህይወት ተበጠብጧል ማለት እንደማላውቀው አይነት ህይወት እንድኖር ተደርጊያለሁ። ግን እኔ ያንን ሆኜ እንኳን እግዚአብሔር ይመስገን ከእግዚአብሔር ጋር በዙሪያዬ የነበሩ ጓደኞቼ በእነሱም እርዳታ ዛሬ እዚህ ጋር normal ሆኜ ቆሜያለሁ። ያለፈው ነገር በሙሉ ምንም እስከማይመስለኝ ድረስ እንድደርስ አድርጋችሁኛል family ዎች፣ እናንተንም በጣም በጣም አመሰግናለሁ። Social media ለመጠቀም ሰውን ለመያዝ ሲሉ የሰሩትን ድራማ አበላሽቼባቸዋለሁ እና ያ ነገር ደግሞ ለነሱ ጥሩ አይደለም፣ ለመቅዲም ሆነ ለሄርሜላ ማለት ነው። እና እነሱ በዛ መንገድ እንደውም ራሳቸውን እንደ እውነተኛ አድርገው ለመቃወም ነው እየመጡ ያሉት። እኔ ደግሞ family ዎች እናንተ አላችሁ፣ አዲስም አለ፣ እኔ ብቻዬን ሆኜ ያለውን ነገር ለብቻዬም ሆኜ ያለውን እውነት ከማውጣት ወደኋላ አልልም። ቃሌንም የማከብር ሰው እንደሆንኩኝ በደንብ እንደተረዳችሁ እርግጠኛ ነኝ family ዎች። እና ደግሞ በዚህ አጋጣሚ በመሃል መናገር የምፈልገው ነገር comment እያነበብኩኝ ነበርና በጣም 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 አመሰግናችኋለሁ። በጣም ነው የምወዳችሁ። እውነት እውነት ካሰብኩትና የሆነ ትረዱኛላችሁ፣ የውስጤን ትረዱኛላችሁ ካልኩት በላይ በቃ የኔን ማንነት ሆናችሁ እዛ ጋር comment ላይ የጻፋችኋቸውን ነገሮች ምናምን ባየሁ ቁጥር በቃ እኔን ሆናችሁ እንደተሰማችሁ ተረድቻችኋል። በጣም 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 አመሰግናለሁ። በጣም ማለት ነው። እና በእኔ በኩል ፋይል ስላወጣው ምንም ስህተት ነኝ ብዬ አላስብም። ትክክለኛ እንደሆንኩኝ አውቃለሁ። ምክንያቱም በእኔ ብቻ ሳይሆን family ዎች በእናንተም ጥያቄ መሰረት ነው ያቀረብኩላችሁ ያለውን ፋይል በሙሉ። ከዚህም በኋላ ደግሞ በዚህ ባይዜ እዚህ ጋር ብቻ አላቆምም። Means ዛሬ ሄርሜላ የኔን ህይወት እንደዚህ አድርጋው ሄዳለች እና ዛሬ ላይ ጓደኛዋን ልካ እንዲህ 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 እያለች ነው። ነገ ግን መታ እኔን ለመናገር or ለምን ይሄን ፋይል አወጣ የማለት አቅም ካላት፣ እንደዛ ለማድረግ ሙከራ ካላት፣ ከዚህ በላይ ያሉትን ፋይሎች ሞራሉ ካላትና እኔን ለመናገር ከሞከረች፣ ይህንን ነገር ውሸት ብላ የምታወራ ነገር ከሆነ፣ የተፈጠረውን ነገር በሙሉ ከኔ ጋር ያሳለፈችውን ህይወት በሙሉ ድጋሚ ፋይል ይሄን ፋይል አውጥቼ ራሱ ሄዳ አብርሃም ጋር ውሸት ነው የምትል ነገር ከሆነ፣ ይሄን ፋይል አውጥቼ ራሱ ውሸት ነው ብላ ማለትም ይሄን ማንነት ይሄንን ህይወት ክዳ ድጋሚ አብርሽ ላይ ሌላ ነገር ለማድረግ ብትሞክር፣ maybe እኔ ስለ አብርሃም እና ስለ ሩታ ህይወት አላውቅም፣ ስለ እነሱ ህይወትም ላያገባኝ ይችላል። ነገር ግን እንደ ወንድነቴ የራሴ ህይወት ብቻ ራሴን ብቻ አድኜ ዞር ማለት የምፈልግ አይነት ወንድ አይደለሁም እና ነገ የሌላ ሰው ህይወት ሲበጠበጥ ማየት አልፈልግም። ሄርሜላ እላፊ እንድትናገረኝም አልፈልግም። ጓደኛዋ ልካለች። በቀጣይ ከዚህም በላይ እኔ እንዳወጣላችሁ የምትፈልጉት ፋይል ካለ ጠይቁኝ family ዎች፣ ለእናንተ የማላደርገው ምንም ነገር የለምና ማንኛውም ነገር ጠይቁኝ፣ ላደርግላችሁ ዝግጁ ነኝ። ምንም ነገር አደርግላችኋለሁ። እና አዲሴ ተጨማሪ የምትላቸው ነገር ካለ ተናገራቸው። ከዛ በፊት እሱ የሚላችሁ ነገር ካለ እሱ ያወራችኋል። Family ዎች በጣም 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 አመሰግናለሁ። በድጋሚ በጣም ነው የምወዳችሁ። ሰላም ቆዩልኝ። በቀጣይ ቪዲዮ እንገናኛለን። ሰላም ቆዩ።
እሺ፣ ማለት የፈለግኩት እና አጠቃላይ እሱ ብሎታል። አወራክ መሰለኝ አንተ እና የልቡን የተነፈሰ ያክል ነው መሰለኝ እኔ እየተሰማኝ ያለው በቃ ተነፈሰ።
ያለውን ቋጠሮ እንደፈታው ነው እና ማስበው። እና እኔ ለማስተላለፈው ያለኝ መልእክት እንግዲህ መቅዲም ይመስለኛል ያለውን ነገር ለማግኘት እኔን ማግኘት ፈለገችው። እንግዲህ ከዛ በፊት ደውላ ላግኝህ አላለችኝም። ይህ ቪዲዮ ከተለቀቀ በኋላ ነውና ላግኝህ ያለችኝ ይመስለኛል። ይህ ነገር ለምን ሆነ ለማለት ነውና በእርግጥ ብላኛለች። ይህ ነገር ማድረግ አልነበረባትም ምናምን ብላ ሰሞኑን ተናግራኛለች በስልክ ላይ። ዛሬም ደግሞ በይበልጥ በአካል ለማግኘት የሞከረችው ይህ ነገር መደረግ የለበትም ለማለት ፈልጋ መሰለኝ። እኔም ደግሞ ከማግኘቷም በፊት አሁን የምናገረው ነገር ቢኖር እሷ ለነገራቶች ተባባሪ መሆን የለባትም። ልክ ያልሆነ ነገር ማንኛውም ሰው ማንኛውም ግለሰብ ማውጣት አለበት። እኛም ደግሞ ያ ነገር ነው እንጂ የተናገርነው ሌላ ነገር ያልሆነ ነገር በእነሱ ላይ አልጫነባትም፣ ወይም በእሷ ወይም በኤርሚ ሌላ ነገር አልተናገርንም። እኛም ከመናገራችን ደግሞ ስራዋቸው እየገለጸ ይገኛል። እንግዲህ ኤርሚ ከባለትዳር ወንድ ምናምን ነገር ነውና እየታያለች። ይሄ ነገር ስራቸው እየገለጸ ስለሆነ እኛ ላይ እንዲህ የምትለው ነገር ምንም ነገር የለም። አሁንም ሄርሚ ምናልባት ያለውን ነገር ለመናገር ወይም እውነቷ እንዲወጣ ማወቅ ከፈለግሽም ችግር የለም፣ እኛ በማንኛውም ሰዓት ማግኘት ትችላለሽ። ምናልባት ይህ ቪዲዮ ሊደርስ ይችላልና በየትኛውም time በየትኛውም ቦታ ማግኘት ትችላለሽ፣ ችግር የለውም። መቅዲ አሁንም ማሳሰብሽ የምፈልገው ነገር በእርግጥ ሌላ ቀን እንገናኛለን ብለሻል። ያጋጠመሽ ነገር እያወቅሽም ይሁን በተዘዋዋሪ ወይም ምናልባት ስላልተመቸሽም ሊሆን ይችላል። አሁንም ቢሆን ችግር የለም። እኛን ያለው ነገር እውነታው እንዲወጣ ነው የምንፈልገው። በዚህ አይነት ነገር ሌሎች ሰዎች ተውት እና አብርሃምና ሩታ ሌላም ሰዎች እንደዚህ ላታደርጉ ምንም ዋስትና የለንም እና ልታደርጉ ስለምትችሉ ያ ነገር እንዲቀርባችሁ ነው እንጂ እኛ ከእናንተ ጋር personal የሆነ ነገር ግንኙነት ኖርን ወይም ከእናንተ ጋር ለመቀያየም ፈልገን አይደለም። ይህ መደረግ ስለሌለበት ማንኛውም ግለሰብ ላይ መታየት ስለሌለበት ነው ይሄን እየተናገርን ያለነው።
አዲስ ያኔ ላቋርጥህ ምን መሰለህ፣ አሁን እዚህ ጋር ጨርሻለሁ እያልኩ ነበር። Family ግን የተናገረው ንግግር ትንሽ እንትን ስላለኝ ነውና ሄርሜላም ሆነች መቅደስ ራሳችሁን እንደ እውነተኛ እንድታዩ አልፈልግም። ሄርሜ አንቺ እንኳን ያደረግሽው ነገር በሙሉ ታውቂያለሽ፣ ስህተት እየሰራሽ እንደሆነም ታውቂያለሽ። እኔ ፊትም ደፍረሽ የመቆም አቅሙ እንደሌለሽ አይ ነው አውቃለሁ። Just ግን እኔም አንቺን ድጋሚ በየትኛውም አጋጣሚ ከእኔ ጋር እንድትመጪ አልፈልግም። መቅዲንም የማገኛት ለ family ዎች ለእናንተ family ዎች ለእናንተ ስል እውነቱን እንድታውቁና መቅዲም እውነቱን ተረድታ አርፋ እንድትቀመጥ በሚለው እንጂ በሄርሜላ ዙሪያ ያሉትን ነገሮች እንዳለ ማየትም ሆነ መስማት አልፈልግም። ምክንያቱም ትረዱኛላችሁ፣ ከዚህ በፊት በአገር ቤት ምን ያህል pain ውስጥ እንደነበርኩ በደንብ ታውቃላችሁ። እና ዛሬ ተመልሰው መጥተው ያ ሁሉ ህመሜ ምንም እንዳልተፈጠረ ነገር አድርገው እንዲያወሩ ደግሞ ጭራሽ አልፈልግም። በቪዲዮም ቢሆን ስለኔ እንዳታወሪ። መቅደስ የምትሆኚ አንድ ያገኝሻለሁ በአካል ለ family ዎች በአካል አገኝሻለሁ። ከዛ በኋላ ያለውን ነገር እናወራለን። ደግመሽ ግን አንቺም ሆንሽ ጓደኛሽ ስለኔ እንድታወሩ አልፈልግም። ሁለታችሁም ድራማችሁን አቁማችሁ ከኔ ህይወት እንድትወጡ እፈልጋለሁ። ከኔ ህይወት ብቻ ሳይሆን ከአብርሃምም እሱም ወንድ ነው፣ ልክ እንደኔ ወንድ ነው። ዛሬ ያየሁትን pain ነገ እሱን እንዲያይ አልፈልግም። የራሱን ህይወት በጥብጠሽ የራሱን አበላሽተሽ ድጋሚ ደስተኛ ሆንኩኝ ሲል ድጋሚ ሰብረሽ እንድትሄጂ ደግሞ አልፈቅድልሽም። እና አንቺ ሆንሽ ጓደኛሽ ድራማችሁን አቁሙ ብያለሁ። እና ከዚህ በላይ
እኔ ግን አንድ ባትገድበው አሪፍ ነበር። ማለትም መቅዲን የምናገኝበት ነገር እንግዲህ ያለው ነገር ታውቃለህ፣ ለነገራቶች ደግሞ ጊዜና ቦታ ያስፈልጋልና በአንዴ እንዲህ ከምትወስኑ normal ለማግኘት ያለውን ነገር እንግዲህ እኮ አሁንም ቢሆን ሌላ የተሰራ ነገር ሌላ የተደበቀ ነገር ሊኖር ይችላል፣ ሊኖር ስለሚችል ያ ነገር እንዲህ ብለን ከመወሰናችን በፊት ቀድመን እናገኛትና ያለውን ነገር ከተነጋገርን በኋላ እንደዛ ብንወስን ይሻላል። አንተ ቶሎ ብለን እንዲህ መወሰን የለብህም።
እውነቱን እንዲያውቅ ይቻላል። እኔ አሁን ሲጀመር እኔ እዚህ ጋር ይሄ ሁሉ ነገር ፋይል ሳወጣ ፋይል ከማውጣት ጀምሮ ይሄ ሁሉ እስካወራ ድረስ እያደረኩኝ ያለው ለሄርሜላና ለመቅደስ ሳይሆን ለ family ዎችና ለአንተ ልጅ የራስህን ህይወት ማስተካከል ስላለብኝ ትረዳኛለህ አይደል? እና ዛሬ መቅደስ በፈለገችው ሰዓት አግኝታኝ ልታወራ ስትፈልግ እማወራት እንደ ሰው አክብሬያት እንጂ እንደ ሄርሜላ ስራ ሳይሆን እንደ ሰው የሆነ ለሰው የምትሰጠው ክብር አለ አይደል? በዛ ክብር አንገት አግኝቼ ላውራት እንጂ ሄርሜላ ባደረገችው ልክ ቢሆን አይደለም የሄርሜላ ጓደኛ መቅደስን ይቅርና በሄርሜላ ዙሪያ ያለ ሰው እንዳለ ማግኘት አልፈልግም ነበር እና ከክብር አንጻር ነው። በቀጣይ ቪዲዮ family እሷን አቅርበን በእሷ ፊት ያለውን ነገር ቁጭ ብለን አውርተን ለእናንተ አስተላልፍላችኋለሁ። እሷን ሳገኛት ቀጥታ ብቻዬን ሳይሆን ከእናንተ ጋር ያገኛታል። አዲስም ይኖራል። ያለው ነገር እንዳለ በእናንተ ፊት እናወራለን። ማወቅ ያለባችሁ ማወቅ የምትፈልጉትን ነገር በሙሉ comment ላይ መጻፍ ትችላላችሁ። እኔ ጠይቅላችኋለሁ። እና family ዎች ይሄ ቪዲዮ ለአብርሃም እንዲደርሰው አይቶ እሱም እንዲማርበት የበለጠ እንዲማርበት share እና copy እንድታደርጉልኝ እጠይቃችኋለሁ። መቅዲም መጠየቅ የምትፈልጉትን ነገር በሙሉ በድጋሚ እነግራችኋለሁ። Comment ላይ ጠይቁ፣ እኔ እጠይቅላችኋለሁ። አዲሴ ልዝጋው መሰለኝ አይደል?
የምትለምን ማወራው ነገር ሙሉ ጨርሰህ አውርተዋልና አሁንም ቢሆን መቅዲ ድጋሚ ላስተላልፍልሽ፣ ምናልባት እኛ ማግኘት አንዴ ተናግረሻልና ማግኘት ድጋሚ ከነበረች ችግር የለም። እኛ ያለውን ነገር እውነታው እንዲታወቅ ነው እንጂ ሌላ ነገር በሌላ መልኩ አስበን አይደለም። እና እባክሽ ችግር የለም ማግኘት ትችያለሽ። እንግዲህ family ዎች በቀጣይ ቪዲዮ እስክንገናኝ ድረስ ወይም በቀጣይ ነገራቶችን መቅዲ እዚህ ሆና እስክትገኝ ድረስ እስክንገናኝ ድረስ ቸር ያቆየን ማለት እፈልጋለሁ። የምትለው ካለ በለና ቤቱን እንስለኝ።
እሺ family ዎች እንግዲህ እንዳልኳችሁ ነው። የፈለጋችሁ ነገር comment ላይ ጠይቁ። ጥያቄዎችን በሙሉ ለመቅዲ እጠይቃታለሁ። ሄርሜላን በአካል ማግኘት ስለማልፈልግ ነው ካደረገችኝ ነገር አንጻር እንጂ ለእሷም የፈለጋችሁ ነገሮች ብጠይቅላችሁ ደስ ይለኝ ነበር። ግን ከሄርሜላ ጋር ጭራሽ መገናኘትም ሆነ ስለእሷ መስማትም ማየትም አልፈልግም። ነገር ግን እናንተን ከማክበር አንጻር ጓደኛዋን መቅዲ አግኝቼ እንጠይቅላችሁ የምትፈልጉት ጥያቄ በሙሉ እጠይቅላችኋለሁ። በቀጣይ እስክንገናኝ ድረስ
አንዴ ከመጨረስ በፊት ልናገር።
እሺ።
ማለት እንግዲህ ቤተሰብ ይህ ከሆነ ይህ ከተፈጸመ በኋላ አዲስ ነገር ይኖራል ብዬ አስባለሁ። ማለትም እንግዲህ ይሄን ቀን ነው መቼ ነው ባልልም ይህ የሄርሚ ፍቅረኛ ማለትም ሜሊ በራሱ ቻናል በራሱ ቤተሰብ በራሱ እንትን ሊመጣላችሁ ይችላል እና ምናልባት ያን ቀን ሲመጣ እናንተም family ዎች ያለው ነገር subscribe እና ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ያን ቀን እና እንናፍቀዋለን ሲመጣ ድረስ ሜሊክ ለማንኛውም ምናልባት የራሴ ዩቲዩብ ከከፈት በርትተህ እንድትሰራ ግን አደራክ ነገራቶችን እውነታውና ውሸትን ለይተህ እውነታውን መርጠህ እንድትጓዝ በአክብሮት እጠይቃለሁ። መልካም ቆይታ ይሁንልህ።
ቤተሰብ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ቪዲዮ ብዙ ሰዎች ጋር እንዲደርስ copy link እና share በማድረግ ተባበሩ። Subscribe አድርጉ። በቀጣይ በዚህ አቀርብላችኋለሁ። ቸር ቆዩ።